የታጋቹ ማስታወሻ ክፍል 2፣ በእውቀቱ ስዩም። ይገርማል። ትናንት ለጥቂት ጊዜ ከቤት ወጥቼ ነበር። የአገሩን ጭርታ ምን ብዬ ልግለጥላችሁ? አዳም በገነት ገና በላጤነት ዘመኑ የነበረውን ቆይታ ራሴው ኖሬ አየሁት። በቀደም ዕለት ደግሞ ከ downtown ቤቴ ድረስ በአውቶቡስ ብቻዬን መጣሁ። ሹፌሩ ከዓይኑ በቀር ሌላውን አካል ሁሉ ተሸፍኖ የአባቴን የእጅ ባትሪ መስሏል። እና በቃ kidnap ያረገኝ እንጂ ያሳፈረኝ ሳይመስለኝ ቤቴ ደረስኩ። የምቆይባት ከተማ ፒትስበርግ ትባላለች። በየቀኑ ቢያንስ 200 ሰው ሞቶ ያድራል። አንድ 50 ሰው ደግሞ ፍርግጥግጥ ብሎ ይነሳል። አይመመኝ እንጂ አመመኝ ብዬ ብደውልላቸው የሚያደርጉኝን አውቃለሁ። የቤቴን በር ከውጭ ያሽጉትና ከተሻለ ደውልልን ብለው ላሽ እንደሚሉኝ እርግጠኛ ነኝ። ወገኖቼ እንግዲህ ለአንድ ሳምንት ሳል post ከቀረሁ RIP ማለትን አትርሱ። Rest in Pittsburgh። ቤቴ ገባሁ። እንደ ልማዴ ታጠብኩ። አቤት አቤት፣ እጅን በውቄት ታጠባት። እኔን ድንቅ የሚለኝ ከዚያ ሁሉ ሰበቃ በኋላ ከሁለት መዳፎቼ መሃል እሳት አለመፍለቁ ነው። በንጹህ ፎጣ አደረግኩ። በዚህ አልረካውም። ማይክሮስኮፔን ከተንጠለጠለበት አውርጄ መዳፌን እያፈራረቅኩ አየሁ። በአውራ ጣቴ ጫፍ ላይ ሁለት ገና ጉተናቸው ያልጠና ግልገል ቫይረሶች ተንጠልጥለው ቀርተዋል። እችን ይወዳል። ሙቅ ውሃና ፈሳሽ ሳሙና በእሩምታ ለቀኩባቸው። አንዱ ቫይረስ ትንሽ ተንፈራግጦ እዛው ሳሙናውን አስታውኮ ሞተ። አንዱ እየዋኘ ለጥቂት አመለጠ። ፍሪጄን ከፈትኩ። አሪፍ በሳኒታይዘር የተዘፈዘፈ ሰላጣ በላሁ። ስጨርስ ዙሪያ ገባዬን በጥሞና ማየት ጀመርኩ። ቤቴ ግድግዳ ላይ ሁለት ስዕሎች አሉ። አንደኛው ቅዱስ ጊዮርጊስ ድራጎንን ሲገድል የሚያሳይ በዳንቴል የተጠለፈ ምስል ከእናቴ የተቀበልኩት ስጦታ ነው። ይህንን ስዕል አሁን ሳየው አዲስ ትርጉም ሰጠኝ። የሰው ልጅ በረቂቅ ጠላቶቹ ላይ የሚያደርገውን ተጋድሎ የሚወክል symbol አድርጌ ተረጎምኩት። ጊዮርጊስ የሰው ልጅን ሲወክል፣ ድራጎኑ ቫይረስን፣ ባክቴሪያና ሌሎችን ረቂቅ ጠላቶችን ይወክላል። ሁለተኛው ስዕል ኤፌቅሮስ ወይም ኤፒከረስ የተባለ የጽርዕ ፈላስፋ ምስል ነው። ግሪኩ ሁሌም ፈገግ ብሎ ያየኛል እና እንዲህ የሚል ይመስለኛል። በውቄ እራት ትንቦቅቦቅ እንደ እመቤት ማክቤዝ በቀን 50 ጊዜ እጅህን ስትታጠብ አይደብርህም? የምትሞተው እኮ አንዴ ብቻ ነው። ደግሞ እኮ ለአቅመ ሞት ከደረስክ ቆየህ። ዳርዳሩን ነጭ አብቅለህ የጉሬዛ ግልገል መስለህ ስታበቃ አሁንም ለመኖር ትራኮታለህ። ዝጋ እባክህ። መስኮቱን ከፈትኩና ወደ ውጭ ማየት ጀመርኩ። ትንሽ ቆይቶ አንድ የፖሊስ መኪና እያብለጨለጨ አለፈ። ቤት መታገት የመረረው ፈረንጅ ከገዛ ቤቱ አምልጧል ማለት ነው። ትንሽ ቆይቶ አንድ ቀይ የእሳት አደጋ መኪና አካባቢውን በጩኸት እየቀወጠ ሲከንፍ አየሁ። አንድ ከኢትዮጵያ የመጣ ቄስ አደባባዩን እያጠነ ነው ማለት ነው። በመስኮት ማየት ሲሰለቸኝ የፈረደበትን ዩቲዩብ ለኮስኩ። ጣፋጭ ብርቱካኔ ጣፋጭ ብርቱካኔ ቁጭ ብላ አጫውተኝ አትለይ ከጎኔ። አስቱ። ጠጋበይ ጠጋ ጠጋ ጠጋበይ ጠጋ ጠጋ አንቺ የኔ ለግላጋ ጠጋበይ ጠጋ። ሻምበል በላይነህ። ትራስ አሳብቤ አሃሃ ካንገትሽ ስጠጋ ብርድ እያመሃኘው አሃሃ ከጎንሽ ስጠጋ ሰውነትሽ ቀርቶ ሌሊቱ እንዴት ይንጋ። መሐሙድ አህመድ። ማህበራዊ ፈቀቅታ ወይም social distancing የሚባለውን ነገር በቀላሉ መተግበር የቸገረን የእነዚህ ዘፈኖች ውጤት ስለሆንን ይሆን?